ለምንድን ነው የሚያሳዩት? በተለይ የተዋሕዶ ልጆች ለምንድን ነው እንደዚያ የሚለብሱት? እኛ እኮ ኢትዮጵያኖች ያማረች ውብ የሆነች በዓል ነው ያለነው። ለምንድን ነው እንደዚያ የምንሆነው? ለምንድን ነው እንደዚህ የምንዘለው? ራቆታችን ስንበላ ምን እንደዚህ? ሰላም ሰላም፣ ጤና ይስጥልን የሀና YouTube ተከታታዮች በሙሉ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ትበል ባላችሁበት ሁሉ ሰላም፣ እኔ ጋር ሁሉ መልካም ነው፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ በቪዲዮ ተመልሼ መጥቼላችኋለሁ። ዛሬ ይዤ የመጣሁት ርዕስ ስለ ሴቶች ትንሽ ምክር ነው። ራቆታችሁን ለሚሄዱት ሴቶች ቪዲዮን አሳያችኋለሁ። እስከ መጨረሻ ድረስ ተከታተሉ። አዲስ የሆናችሁ subscribe፣ like፣ share ማድረግ እንዳትረሱ እላችኋለሁ። ብዙ ጊዜ ማለት ነው ወደ ቪዲዮ ለመስራት ስንወጣ ብቻ ነው የተለየ ሰዎች የምንሆነው ማለት ነው እንጂ ቀን ሙሉ የመዳም ቅመሞች እንዴት እንደምንውል እኛ ነን የምናውቀው። በስራ ላይ ነው ጊዜ የምናሳልፈው። ብዙዎቻችን ደግሞ ዩኒፎርም እየለበሰን ነው ጊዜያችን የምናሳልፈው ማለት ነው በስራ። ግን ያን ሁሉ ረስተን የሆነ ሻርብ እንደዚህ ሻሽ እንደዚህ አስራችሁ ከዚህ በላይ ራቁታችን ሆናችሁ ቪዲዮ የምትሰሩ ሴቶች በጣም አዘንኩላችሁ። ሴት ብዬ ለመጥራት እንኳን በጣም ከበደኝ ማለት ነው። አሳያችኋለሁ ቪዲዮ መጨረሻ ላይ። እህቶቼ ሰውነታችን ክፍት አድርገን ስለሄደን ምንድን ነው የሚጨመርልን? ግን ክብራችን ጠብቀን ስንኖር ሴቶች ራሳችን እኛ ስናከብር ሰዎችም ያከብሩናል። እኛ ለራሳችን ክብር ሳንሰጥ ሰው እንዲያከብረን ማሰብ ይሄ እየተሳሳተ ነው። ይሄ የመጨረሻ የደካማ ደካማ አስተሳሰብ ነው። እኔ አንቺ ራስሽን ሳትጠብቂ ራስሽን ሳታከብሪ እንዴት ነው እኔ አንቺ የማከብርሽ? አንቺ ራቆትሽን የመጣሽ እንደዚህ ሆነሽ። ሰው ልጅ በልብሱ አይለካም። ግን ምንም ቢሆን ውስጣችንን ለብሰንም ውስጣችን ጥሩ መጥፎ ነገር የሚሰራ ብዙዎቻችን አለን፣ ልንኖርም እንችላለን። ግን እንደዚህ ራቆታችሁን ስለሆናችሁ ግን ማንነታችሁ አይገለጽም። እውነት ዘፈን እንደዚህ ራቆት ሆኖ ዘፈን መዝፈን ምን የሚባል ነው? ለምን አሁን እኛ ምንም ብንሆን ሴቶች
በእሷ ግፍ የእጄን ባላጣም ያንሰኛል አስሬ ብቀጣም ሰላሟን ህመም ልዘራበት አልሄድም ረስታኝ ትኑርበት ያቅርስ።
ሴት ልጅ ለባሏ ለባሏ ምኑን ነው የምታሳየው ታዲያ? በሜዳ እኮ አሳየችው። በቃ ሰውነቷን በሜዳ አሳየችው። ምንድን ነው የምታሳየው? እስቲ ንገሩኝ። ለምንድን ነው ይሄን ቪዲዮ እኮ እኛ አንድ ቪዲዮ ስንሰራ ይሄ ቪዲዮ ይቀመጣል። የሚያየው ደግሞ ሁለት ሰው ሶስት ሰው አይደለም፣ በሺ የሚቆጠሩ ህዝቦች ነው የሚያዩ። የተለያየ ዜጋዎች ናቸው የሚያዩት። እቺ ኢትዮጵያ ናት። እንደዚህ አይነት ኢትዮጵያኖች እንደዚህ አይነት በዓል አለን እንዴ? አረ የለንም። እኛ የራቁት መልበስ በዓላችን ማስተዋወቅ ከፈለጋችሁ የ84 ብሔር ብሔረሰብ አለ። 84ቱ የራሱ የብሔር ብሔረሰብ ልብስ አለው። እሱ እየለበሳችሁ ማንነታችሁ ማሳወቅ ከፈለጋችሁ፣ ባህላችን የኢትዮጵያ በዓልን ማስተዋወቅ ከፈለጋችሁ ለምን እሱን እንደዛ ለብሳችሁ ባህላችሁን አታስተዋውቁ? እንዲህ ራቁት መሄድ እናንተ እኮ ትላንትና እኮ ከየት እንደመጣን ለምንድን ነው የምንረሳ? ሁላችንም እኮ ከየት እንደመጣችን ሁላችንም እኮ ከኋላችን ብዙ ታሪክ አለን። ብዙ ታሪክ አለን። ሁላችንም ከየት እንደመጣን ከምን ተነስተን እዚህ ጋር እንደደረሰን ለምን እሱን ሁሉ ረስተን ዛሬ ግን እንደዚህ ሚዲያ ላይ ራቆት እንደዚህ መጨፈር፣ ራቆት መብላት ሴት ልጅ በኢትዮጵያ ላይ በእውነት በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሴት ልጅ ያወራችሁ እንኳን በበዓላችን መቼም ታውቃላችሁ፣ በበዓላችን ሰው ልጅ የበላው እንኳን አያወራም።
ግን ማለት ነው ሳውዲ አረቢያ ስመጣ በጣም ቀጭን ነበርኩ። ግን ሳውዲ አረቢያ ሩዝ እየበላሁ ወፈርኩኝ ማለት ነው።
ግን አሁን እስቲ ያሳያችኋለሁ ይሄን ቪዲዮ ደግሞ እዩት። ምንድን ነው የሚባለው አሁን ይሄ? እውነት በጣም አፈርኩባቸው ሴቶች በእውነት በጣም እውነት በቃ በዓላችን እያበላሻችሁ ነው ያላችሁ። ለምንድን ነው እኛ ክብራችን ወንድ ክብር እኮ ከምንም በላይ ነው። ምንም ደካማ ብንሆንም ምንም ባናቅ እንኳን እውነት በሰውነታችን ግን እንደዚህ ግልጽ አድርገን የሆነ ነገር እኮ የተከደነ ነገር እኮ ብዙ ሰው ለመክፈት ይሯሯጣል። የተደበቀ ነገር ለመክፈት፣ የተደበቀ ነገርን አውጥተን ለማየት እንደምንቸኩለው ታሽጎ የተሰጠንን ስጦታ ለማየት፣ እሱ ነገር ውስጥ ምን እንዳለ ለማየት ምን አክል ነው የምንጓጓ። ይሄም እንደዛ ነው። የሆነ የተሸፈነ ነገር ያን ነገርን ለማየት ብዙ ሰዎች ይጓጓሉ። ግን አንቺ አሁን እንደዚህ ሚዲያ ላይ እንደዚህ ክፍትሽ ወጥሽ፣ እንደዚህ ወጥሽ፣ እንደዚህ ራቆትሽ ወጥሽ ስለጨፈርሹ ተወዳጅ ልትሆኚ ነው ወይስ ምን ልትባይ ነው? እውነት በጣም ነው የምታሳፍሩት። እኔ እናንተን ኢትዮጵያኖች ናቸው ብዬ መጥራት እንኳን አሳፈረኝ። በቃ እንደዚህ የሚሆኑት ኢትዮጵያኖች ናቸው እንኳን ለማለት በጣም ነው የሚያሳፍረው። ለምንድን ነው አሁን ማለት ነው ለራሳችን እኛ ክብር ስንሰጥ ነው ሰው የሚያከብርን። ሴት ልጅ ደግሞ ራሷን ለራሷ ክብር መስጠት ነው ያለባት። ሁላችንም ያለፈ ታሪክ ሊኖረን ይችላል፣ ግን ያ ታሪክ ቦታ አይደለንም ዛሬ። እዛ ቦታ ልንሆንም አንችልም። ዛሬ የተሻለ ሰው ሆነን መገኘት ነው ያለብን። ግን እንደዚህ ስለዘለለን፣ እንደዚህ ስለዘፈነን እኛ ከትላንትና ተሻለን ማለት አይደለም። እውነት ሴቶች ክብራችሁን ጠብቁ፣ ልብስ ልበሱ። መዳም ቤት ውስጥ እኮ ቀን ሙሉ እኮ ኩሽና ውስጥ እኮ እንዴት እንደምንውል እኮ እናውቃለን። ለምን ወደ ቪዲዮ ስንመጣ የተለየ እንድንሆን አናውቅም? ምን አለበት በዚህ ልብስ የተለየ ከምንሆን በአእምሯችን አስተሳሰብ የተለየ ሆነን ብንመጣ፣ እውነት ከትላንትናችን የተሻለ ሆነን ብንመጣ ምን አለበት? በአስተሳሰባችን ወይ በምናደርገው ነገሮች። አሁን እንደዚህ በምጨፈር አይደለም የተለየ። አንደኛ ነገር ዘፈን በራሱ ኃጢአት ነው። ራቆት መሄድ ኃጢአት ነው። በወንዶች ልትዋደዱ ብላችሁ እንደዛ የምታደርጉ ከሆነ በጣም ተሳስታችኋል። በጣም ነው የምትናቁት እንጂ አትወደዱም እናንተ ማለት ነው፣ እንደዚህ ስለለበሳችሁ። በዛ ላይ ደግሞ አገሪን እያሰደባችሁ ነው። በቃ የሆነ ክልላችሁን ያደጋችሁበት ቤተሰብ ወይ ያሳደጋችሁት ቤተሰብ ምን አይነት እንደሆነ እኔ አላቅም። መቼም ቤተሰብ ልጄ እንዲህ ትሁን ብሎ አያወጣምም፣ እንዲህ አድርጊ ብሎም አይልክም። ሁላችንም ደግሞ እዚህ ጋር የመጣንበት አንድ ዓላማ አለን። ራሳችን ለመቀየርና ቤተሰቦቻችን ለመቀየር ነው። መቼም ተመችቶን አይደለም ከሀገራችን ወጥተን እዚህ መዳም ኩሽና ውስጥ የምንውለው አይደለም። ሴቶች እውነት ራሳችሁን ለራሳችሁ ክብር ስጡት። ሰውን በዛን ሰዓት ያከብራቸዋል። ልብስ ልበሱ፣ ልብስ ልበሱ። የሚታይ የኛ የምንሰራ ቪዲዮዎቹ ለህዝብና ለልጅ ልጅ የሚተላለፍ ነው። እኛ በእኔ social media ላይ ምንድን ነው እኔ እየሰራሁት ያለው? የሚያስተምር ነገር ነው እየሰራሁት ያለሁት ወይስ ሰውን የሚያሳስት ነገር ነው እየሰራሁት ያለው ብለን ብናስብ ምን አለበት? እኔ እንደ ታናሽነቴ እንደዛ ነው የምላችሁ። የሆነ እኔ የምሰራው ቪዲዮ ወይ እኔ የምሰራው በእኔ social media ላይ ለሰዎች ትምህርት የሚሰጥ ነገር ነው ወይስ ሰዎቹን የሚያጠፋ ነገር ነው እየሰራሁት ያለሁት? እስቲ እንዲህ ብላችሁ አስቡ አንዳንዴ ማለት ነው። ሴቶች እውነት እኔ በእውነት በጣም አዘንኩባችሁ፣ በጣም አፈርኩባችሁ። እንዴት ሴት ልጅ በቃ እንዴት ልብስ ልበሱ። ለዚህ ማለት ነው ሴቶቼ እህቶቼ ራሳችሁን ጠብቁ፣ ክብራችሁን ጠብቁ። ሰው እንዲያከብራችሁ ከፈለጋችሁ ማለት ነው። የተሸፈነ ነገር ብዙ ሰዎች ለመክፈት ይሯሯጣሉ። እናንተም እንደዛው የተሸፈነ ነገር ሁኑ፣ ስጦታ ሁኑ። በቃ በስጦታ የታሸገ ነገር ስጦታ ሰው ሲሰጣችሁ ለመክፈት ትጓጓላችሁ አይደለ? እንደዛ ሁኑ። ራሳችሁን አትገላለጡ። ራሳችሁን እንዲህ ክፍት አድርጋችሁ አትሂዱ። ራሳችሁን ስትጠብቁ ሰዎችም ለእናንተ ትልቅ ክብር አላችሁ። እናንተ ግን ራሳችሁን እንደዚህ አድርጋችሁ ማንም ሰው አያከብራችሁ። ማንም ሰው ለእናንተ ምንም ነገር እንትን አይላችሁ። በእውነት ነው የምላችሁ፣ እኛ ኢትዮጵያኖች ወርቅ ነን፣ ከወርቅ ወርቅ ነን። እኛ እንደዚህ በርካሽ ነገር የምንገኝ ሴቶች አይደለንም። ኢትዮጵያኖች የሚያምር በዓል ነው ያለነው። እና በተረፈ ደግሞ ጓደኛ ወሳኝ ነው። እናንተ አብራችሁ የምትውሉ ሰዎች ምን አይነት ናቸው? ሁለተኛ ነገር ደግሞ ብዙ ጊዜ እንደዚህ ከነጮቹ ጋር የምትሰሩ ሰዎች እንደነሱ ለመሆን ትፈልጋላችሁ። እኛ እኮ ከነሱ ጋር አንመጣጠንም። እኛ በዓላችን የተለየ ነው። እኛ የሚያምር ውብ የሆነች በዓል ነው ያለነው። እኛ ከነሱ ጋር አይሆንም። ሌሎች ግማሾቻችሁ እንደነሱ ለመሆን በጣም ጥረት የምታደርጉ ብዙ ሰዎች አላችሁ። እንደነሱ አይነት act የምታሳዩ ሰዎች አላችሁ። ግን እኛ ከነሱ ጋር እኔ እንጃ፣ እውነት ከነጮች ጋር የምትሰሩ ሰዎች እንደነሱ ለመሆን ጥረት የምታደርጉ ብዙ ሰዎች አላችሁ። ሴቶች ክብራችሁን ጠብቁ፣ ልብስ ልበሱ። የወጣንበት አንድና አንድ አላማ አለን። ያ አላማችን አሳክተን ወደ ቤተሰቦቻችን ወደ አገራችን እስከምንመለስ ድረስ ክብራችሁን ጠብቁ። በቃ አንዴ ሰርተን ራሳችን እንዲያልፍልን ነው። ሁለተኛ ቤተሰቦቻችን ራሳችንን ለመቀየር ነው። የመጣንበትን አላማ ረስተን እንደዚህ በሚዲያ ላይ ባዶ መዘለል ማለት በጣም የሚያስጠላ ነገር ነው። ራቆት መዘለል፣ የመጣንበትን ነገር አንርሳው። የት ጋር ተነስተንስ እንደመጣን እንዳትረሱ። ብዙ ጊዜ የመጣንበትን ነገር ስንረሳ ነው ማየውን ነገር ውስጥ የምንገባው ማለት ነው። እኔ እንደ እህቶቼ እንደዛ ነው የምላችሁ። ራሳችሁን ጠብቁ፣ ክብራችሁን ጠብቁ፣ ተሸፋፈኑ። የተሸፈነ ነገር ለመክፈት ብዙ ሰዎች ይጓጓሉ። እንደዛ ሁኑ። እናንተ ወርቅ ሁኑ። ራሳችሁን አታረክሱት። ራሳችሁን በ social media በራቁታችሁ አትዝለሉት። እውነት ቤተሰቦቻችሁ ይህን ቪዲዮ ቢያዩ ያፍርባቸዋል። እናንተ ለሚመጣ ትውልዶች ምን አይነት ትምህርት ነው የምትሰጡት? ምንድን ነው የምታስተላልፉት? እሱን ነገር አስቡበት። እውነት ሰው ጥሩ ነገር ከኔ ላይ እየተማረ ነው፣ ምን እያደረግኩት ነው ብላችሁ ወደ ኋላ ተመልሳችሁ አስቡበት እላችኋለሁ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ ይሆንላችሁ። አዲስ የሆናችሁ subscribe፣ like፣ share ማድረግ እንዳትረሱ። ከኔ ጋር ስለቆያችሁ ከልብ ነው ማመሰግናችሁ። ሀሳብ አስተያየታችሁን comment ስር ጻፉልኝ። መልካም ቆይታ ይሆንላችሁ።